ሰላም ጤና ይስጥልኝ። ዛሬ rice በቆንጆ ሶስ ተደርጎ የሚያባላ ቆንጆ ነገር ይዤላችሁ መጥቻለሁኝ። አሁን በመጀመሪያ ሶሱን በመስራት እንጀምራለን። ግማሽ ኪሎ ግራም ስጋ አለኝ እዚህ ጋር፣ ሁለት ሽንኩርት፣ መካከለኛ ሽንኩርት ጎረድ ጎረድ ተደርጎ የተከተፈ፣ ሶስት ቲማቲም፣ 2 ኩባያ rice፣ 1 ኩባያ ካሮት፣ እዚህ ጋር ደግሞ ሄል፣ cloves እና cinnamon አድርጌያለሁ። እዚህ ጋር አምስት አይነት ቅመሞች አሉ። በርበሬ 2 የሻይ ማንኪያ፣ 1 የሻይ ማንኪያ coriander፣ 1 የሻይ ማንኪያ ደግሞ ከሙን፣ ግማሽ የሻይ ማንኪያ black pepper፣ ግማሽ የሻይ ማንኪያ እርድ አለኝ። እዚህ ጋር color ቃሪያዎች የተለያዩ ትንሿ size ሶስቱን ተጠቅሜያለሁኝ። ሁለት ድንች በወፋፍራም አድርጌ ከትፌዋለሁ። Tomato paste እና ጨው አለኝ። አሁን ወደ ስራው እንገባለን። አሁን ወደ ስራችን እንገባለን። አሁን ዘይቴን ጨምሬ ትንሽ እንደመጋል ሲል ሽንኩርቱን አምጥቼ ጨምረዋለሁ። አሁን ሽንኩርቱ የተወሰነ እንደመጠበስ ብሏል። ስለዚህ ስጋውን ጨምሬ ትንሽ አቁላለዋለሁ። አብሬ ጠብሼ ከዛ ጠብሰዋለሁ። ቅመሞችን ሁሉንም እንጨምራለን። አሁን ለተወሰነ ሰዓት ከስጋው ጋር በደንብ እስኪዋሃድ ጠበስ እናደርገዋለን። የተወሰነ ሰዓት ስጋው ከቅመሙ ጋር አብሮ እንዲዋሃድ እንጠብሰዋለን። ወይም ትንሽ እንዲዋሃድ ክዳኑን ከድኜ አቆየዋለሁ። አሁን ስጋው ጥሩ ሆኖ እየተጠበሰ ነው። እዚህ ላይ ቲማቲማችንን እንጨምራለን። Tomato paste ኡን የተወሰነ ሰዓት ራሱ እስኪበስል እንጠብቀዋለን። የስጋውን መብሰል ነው የምንጠብቀው ማለት ነው። ሌላውን እንደመጨማመር ትንሽ አቁላልቼ ውሃ የሚፈልግ ከሆነ ከጎን እያሞኩለት ነው፣ ውሃውን እጨምራለሁ ማለት ነው። እንደምታዩት እንደመጠበስ ብሏል።
ውሃውንም እንደመጨረስ እያለ ስለሆነ ትንሽ ውሃ ጨምሬ አበስለዋለሁ። አንድ ለ30 ደቂቃ የሚያህል ስጋው እስኪበስል ድረስ እሳቱን ቀነስ አድርጌ አበስለዋለሁ። እዚህ ጋር ሶሱ እስከሚደርስልን ድረስ ዘይታችንን እንጨምራለን። ሶሳችን እስከሚደርስ ድረስ ከጎን rice ኣችንን መስራት እንጀምራለን። So አሁን መጀመሪያ ዘይት ሳላበዛ 2 የሾርባ ማንኪያ የሚያህል ጨምሬያለሁኝ። እዛ ሶሱ ላይ ብዙ ቅመም ስላለ እዚህ ብዙ የምጠቀመው ነገር አይኖርም። ትንሽ ዘይቱ እንደመጋል ሲል rice ኡን ስጄ ጨምረዋለሁ። ምንጊዜም ለ2 ኩባያ rice 3 ኩባያ ውሃ እጠቀማለሁ። አሁን እንደዚህ እየበሰለ እያለ በጣም slow እናደርገውና rice ምንም አየር ሳይገባበት ከበሰለ ቆንጆ ሆኖ ስለሚበስል ይህን ወረቀት አምጥቼ እንደዚህ ሙሉ ለሙሉ እሸፍነዋለሁ። ግን የመጨረሻ ትቀንሱታላችሁ ኃይሉን እና ቀስ ብሎ መብሰል አለበት። አሁን ስጋችን በደንብ ጠብሷል፣ በስሏል። ስለዚህ ካሮትና ድንቻችንን እንጨምራለን። ትንሽ እንዲበስል እንተወዋለን። ካሮቱና ድንቹ በሰል እስከሚል ትንሽ እንጠብቅና ወደ ማውረጃችን ደርሰናል ማለት ነው። ድንቹም ካሮቱም ጥሩ ሆኖ በስሏል። ምንም የሚቀረን ነገር የለም። የሚቀረን ነገር ነው። እሱን አንዴ ጨምረን ብዙም ቃሪያው በጣም ሲበስል ብዙም እንትን ደስ አይልም እና ግን እንደዚህ ትንሽ እንዲዋሃድ ከድኜ አንድ 3 ደቂቃ ጠብቀዋለሁ። ከዛ በኋላ በጠረጴዛ ዙሪያ ነው ማለት ነው የምንገናኘው። እሺ፣ ይኸው አሁን rice ኣችንን check እናደርገዋለን። Okay፣ ይኸው rice ኡም ጥሩ ሆኖ በስሏል። ፍርፍር ብሏል። በጥሩ አበሳሰል ነው የበሰለው። አሁን ሶሱም ready ሆኗል። ይኸው እንደዚህ ሆኖ ተዘጋጅቶ ቀርቧል። አሁን እንቀምሰዋለን። ሲያዩት በጣም ነው የሚያምረው። ይገርማችኋል። ሽታው ደግሞ አጠገብ ሆናችሁ ብትቀምሱት ብታሸቱት በጣም ደስ የሚል ሽታ አለው። በምሰራ ሰዓት ደስ የሚል ሽታ ነበር የሚያውደው። Rice ኡም በጣም ጥሩ አበሳሰል ሆኖ በስሏል። አሁን እስቲ እንቀምሰዋለን ማለት ነው። በጣም በጣም ነው የሚጣፍጠው። ነግራችሁ አልችልም። ጣዕሙ ሁሉ ነገሩ ጥሩ ሆኖ በስሏል። በጣም ደስ የሚል ጣዕም ነው ያለው።
እንዲሁም ደግሞ rice ብዙ ጊዜ ደረቅ ሆኖ ምንድነው ማባያ ብለን ከምናስብ ይሄን ሁሉ ነገር ያካተተ ሆኖ ደስ በሚል መልኩ ሰርተን መብላት እንችላለን። ነው በጣም ነው የሚጣፍጠው። Please ሰርታችሁ ሞክሩት። ቻናሌን ከወደዳችሁት ደግሞ like፣ subscribe አድርጉልኝ። በቅርቡ በሌላ ቪዲዮ ታገኙኛላችሁ። ሰላም ደህና ሁኑልኝ። Bye።